ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ተስፋዬ አይጠገብ ነኝ። አብራችሁን ቆዩ። በጎንደር ከተማ የሚከናወኑ የልማት ስራዎች ለህብረተሰቡ የዘመናት የልማት ጥያቄዎች ምላሽ የሰጡ መሆናቸውን የተለያዩ ክልሎች የብልጽግና ፓርቲ የአደረጃጀት ዘርፍ ኃላፊዎች ገለጹ። የጎንደር ከተማን የኮሪደር ልማትና የአጼ ፋሲል አብያተ መንግስት የቅርስ እድሳት የምሽት የስራ እንቅስቃሴ የስራ ኃላፊዎቹ ተመልክተዋል። ዳንኤል ወርቄ ተጨማሪውን ያቀርበዋል።
የብልጽግና ፓርቲ አደረጃጀት ዘርፍ ኃላፊዎች የጎንደር ከተማን የኮሪደር ልማትና የአፄ ፋሲለደስ አብያተ መንግስታት የቅርስ እድሳትን ጎብኝተዋል። በጉብኝቱ ላይ የተገኙት በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ ፍስሐ ደሳለኝ በጎንደር ከተማ እየተሰሩ ያሉ የልማት ስራዎች ለህብረተሰቡ የዘመናት የልማት ጥያቄዎች ምላሽ የሰጡ መሆናቸውን በመግለጽ እየተከናወኑ ያሉ ስራዎች የነዋሪዎችን የስራ ባህል መቀየር የቻሉ መሆናቸውን የተናገሩት፣
ሙሽራዋ ጎንደር የበለጠ የሞሸሩ የልማት ስራዎች ናቸው። ይሄ የኮሪደር ልማት የአጠቃላይ የከተማ ውበትን ለመጨመር ትልቅ አስተዋጽኦ ያለው ነው። አጠቃላይ የኢኮኖሚ ልማቱንም የሚያፋጥንና የኢኮኖሚ አቅምን ጭምር የሚፈጥር ልማት ነው። ትልቅ የስራ ባህል ጭምር የተቀየረበት እንደሆነ፣ እዚህ አካባቢ በምሽት መስራት ብዙ የተለመደ አይደለም። አሁን ግን 24 ሰዓት ጭምር ፕሮጀክቶች እየተሰሩ ነው።
የከተማዋን ታሪካዊነት የጠበቁ የልማት ስራዎች መመልከታቸውን በምልከታቸው እንዳረጋገጡ የተናገሩት የተለያዩ ክልሎች የአደረጃጀት ዘርፍ ኃላፊዎች ከተመለከቷቸው የልማት ስራዎች ተሞክሮ በመውሰድ ወደ መጡባቸው አካባቢዎች ለማስፋት እንደሚሰሩ ተናግረዋል።
የብልጽግና ፓርቲ የጋምቤላ ክልል ቅርንጫፍ የአደረጃጀት ዘርፍ ኃላፊ ነኝ። ዶክተር ኒጎ ጋላ ይባላለሁ። ከኮሪደር ልማት ጀምሮ እየታዩ ያሉት ለውጦች ለጎንደር ሕዝብ ብቻ አይደለም፣ ለሀገሪቱ ትልቅ ለውጥ እንደሆነ ነው የሚያሳየው።
ስሜ አየለ ተስፋ ይባላለው። ከሀረሪ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት የአደረጃጀት ዘርፍ ምክትል ኃላፊ ነኝ። ጎንደርን አንድ ጊዜ የማየት እድሉ ነበረኝ። ዛሬ ግን ጎንደር በዚህ አይነት ልክ አሸብርቃ በማየቴ በጣም ደስ ብሎኛል። በጣም ከፍተኛ ስራዎች ናቸው የተሰሩት።
የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ቻላቸው ዳኛው ከተማዋ ለበርካታ ዓመታት ከልማት ርቃ የቆየች ቢሆንም አሁን ላይ እየተሰሩ ያሉ ስራዎች የከተማዋን ገጽታ የቀየሩ መሆናቸውን ተናግረዋል። የከተማዋን ማስዋብ ስራዎች ከተሰሩ በኋላ የኮንፈረንስ ቱሪዝም እንቅስቃሴ እየጨመረ እንዲመጣ ማድረጉ ተመላክቷል።
አብዛኛው ፕሮጀክቶቻችን ሰውኛ የሆኑ፣ ከሰው ጋር የተያያዙ ፕሮጀክቶች፣ ለነገ የሚጠቅሙ፣ ለትውልድም የሚተላለፉ ፕሮጀክቶችን ነው ሲያዩ ሲጎበኙ የዋሉት። በርካታ ዘመን ተጎሳቁላ ተረስታ የቆየች ከተማ ነች። አሁን ግን በከፍተኛ ለውጥ ላይ የምትገኝ ከተማ ነች እና እንግዲህ ጎንደር የሀገር ውስጥም የውጭም የኮንፈረንስ ቱሪዝም መዳረሻ እየሆነች የመጣች ከተማ ነች።
የተጀመሩ የልማትና የሰላም ማረጋገጥ ተግባራትን በማስቀጠል የዞኑን ሕዝብ ተጠቃሚነት ለማሳደግ እንደሚሰራ የምዕራብ ጎንደር ዞን አስተዳደር አስታወቀም። የዞኑ ያለፈው በጀት ዓመት የሰላም የልማትና መልካም አስተዳደር አፈጻጸም ግምገማና የቀጣይ አቅጣጫ ውይይት በገንዳውሃ ከተማ ተካሂዷል። ኤልያስ ጋሻው ተጨማሪ ዘገባ አለው።
የምዕራብ ጎንደር ዞን ያለፈውን በጀት ዓመት የሰላምና የልማት ስራዎች አፈጻጸምና የቀጣይ አቅጣጫ ላይ ትኩረት ያደረገ ግምገማ በገንዳውሃ ከተማ አካሂዷል። የጸጥታ ችግር በአካባቢው የልማት ስራዎች በተገቢው መንገድ እንዳይከናወኑ እንቅፋት ቢፈጥርም ከማህበረሰቡ ጋር በመቀናጀት የተሻለ ስራ ማከናወኑን የዞኑ ዋና አስተዳዳሪ አቶ እያሱ ይላቅ ተናግረዋል።
ልማት ስራዎቻችን አኳያ ተግዳሮት ሆኖብን የቆየው ከሰላምና ደህንነት ጋር ተያይዞ ያለው ጉዳይ ያቀድነውን እቅድ በአግባቡ እንዳንፈጽም ተግዳሮት ፈጽሞብን ነበር። ከመላ ሕዝባችን ጋር ከጸጥታ መዋቅሩ ጋር በመቀናጀት ባደረግነው ርብርብ አብዛኞቹን ቀበሌዎች ነጻ በማድረግ የልማት ስራዎቻችንን ተደራሽ የማድረግ ስራ እየሰራን ያለ ነው። ማህበረሰቡ ለሰላም ዘብ እንዲሆን የበኩሉን ድርሻ እንዲወጣ የማድረግ ስራ እየሰራን ያለ ነው።
በዓመቱ የተመዘገቡ ስኬቶችን አጠናክሮ በማስቀጠልና ድክመት የታየባቸውን በማሻሻል በቀጣይ የተሻለ ስራ ይከናወናል ብለዋል። በየደረጃው የሚገኙ የስራ ኃላፊዎችና ባለሙያዎች ከማህበረሰቡ ጋር በመግባባት ኃላፊነታቸውን እንዲወጡም መልእክት አስተላልፈዋል።
ተናቦ ተግባብቶ በመስራት የተሻለ ስራ ማስመዝገብ እንዳለበት ነው እየተነጋገርን ያለ ነው። ስለዚህ ለዚህም ቁርጠኛ ነው አመራራችን። ያለ ህዝብ ተሳትፎ የሚመጣ ልማት የለም። ያለ ህዝብ ተሳትፎ የሚመጣ ሰላም የለም።
ኃላፊነቱንም በብቃት እንዲወጣም በዚህ አጋጣሚ ለማሳሰብ እፈልጋለሁ።
ከጸጥታ መዋቅሩና ከማህበረሰቡ ጋር በመሆን ሰላምን ለማረጋገጥ እየተሰራ መሆኑን የተናገሩት ተሳታፊዎች በቀጣይ ማህበረሰቡን የልማት ተጠቃሚ ለማድረግ እንደሚሰሩ ነው ያስረዱት።
ህዝቡ ከመንግስት ጎን በመሆን የሚፈለገውን ልማትና የመልካም አስተዳደር እንዲሁም የትምህርት ስራዎችን አጠቃላይ ተቀናጅቶ አግዞን ህዝቡም በጋራ ስራዎችን ሲሰራ ቆይተናል ማለት ነው።
ጠንካራ የጸጥታ መዋቅር እንዲኖረን በዞን ደረጃም የተለያዩ ስራዎችን እስካሁንም ስንሰራ ቆይተናል። በቀጣይም ህብረተሰቡን በየደረጃው አግኝተን ከዞን ማዕከል እስከ ቀበሌና እስከ መንደር ድረስ ህብረተሰቡን እያገኘን ስለ ሰላም እንዲሰብክ፣ ሰላሙን እንዲያረጋግጥና የልማት ተቋዳሽ እንዲሆኑ የማድረግ ስራ አልመን እንሰራለን።
ከውይይቱ ባሻገር የስራ ኃላፊዎቹ ደም በመለገስ የዘንድሮውን የክረምት የበጎ ፍቃድ ስራ አስጀምረዋል።
ሐምሌ 5 2008 ዓ.ም ለወልቃይት ጠገዴ ሰቲት ሁመራ ህዝብ ነጻነት መነሻ ከመሆኑ በተጨማሪ ሀገራዊ ለውጥ እንዲመጣ ማድረጉን የዞኑ ዋና አስተዳዳሪ አቶ አሸተ ደምለው ገለጹ። የአማራ ክልል ርዕሰ መስተዳደር አስተዳደራዊ ጉዳዮች አማካሪ አቶ ጥላሁን መኳንንት በበኩላቸው ህዝቡ ነጻነቱን ዘላቂ ለማድረግ የበኩሉን ድርሻ ሊወጣ ይገባል ብለዋል። የዞኑ አስተዳደር ቀኑን በፓናል ውይይት በሁመራ ከተማ አስቦ ውሏል። ዝርዝሩን አምሳሏ ሞኜ እንደሚከተለው ይነግረናል።
ሐምሌ 5 2008 ዓ.ም የወልቃይት ጠገዴ ወሰንና ማንነት አስመላሽ ኮሚቴ ሰብሳቢ ኮሎኔል ደመቀ ዘውዱ ጎንደር ከተማ በነበረበት ወቅት በህወሓት ኃይሎች ሊደርስበት ከነበረው ጥቃት በጀግንነት ታግሎ ያሸነፈበትና ለብዙዎች የነጻነት ሻማ የለኮሰበት ቀን ነው። ህብረተሰቡና የዞኑ አስተዳደርም ይህንን ቀን በችግኝ ተከላ፣ በስፖርትና በፓናል ውይይት እያከበረው ይገኛል። ከዞኑ የተውጣጡ የህብረተሰብ ክፍሎችና የመንግስት ሰራተኞች ጋርም ለመጪው ትውልድ ነጻነትን እንጂ ተሻጋሪ ዕዳን አናወርስም በሚል መሪ መልእክት በሁመራ ከተማ የፓናል ውይይት ተደርጓል። ሐምሌ 5 የዞኑ ህዝብ ነጻነቱን ያገኘበት በመሆኑ በድምቀት እንደሚያከብሩት የውይይቱ ተሳታፊዎች ተናግረዋል። ቀኑን ከማክበር ጎን ለጎን ህብረተሰቡ ደህንነቱን በመጠበቅ ማንነቱን ለማስከበር በጋራ ሊቆም እንደሚገባ ተሳታፊዎቹ ተናግረዋል።
ሐምሌ 5ን ለማክበር ህብረተሰቡ በጣም ተዘጋጅቷል፣ ዝግጁ ነው፣ ይፈልገዋል። ከአሁን በፊትም ማድረግ ይገባን ነበር። እንደ ዓመት በዓል፣ እንደ አዲስ ዓመት በዓል መቆጠር አለበት ነው የምለው።
ማንነታችን ደግሞ በህግና በህግ እንዲጸና የሁላችን ድርሻ እጅግ ለራስ ስትል ራስ ማንነትን ታስከብራለህ።
መነሻን ማወቅ መድረሻን ማወቅ ነው ያሉት የዞኑ አስተዳዳሪ አቶ አሸተ ደምለው ሐምሌ 5 ለወልቃይት ጠገዴ ህዝብ የነጻነታችን መነሻ ቀን ነው ብለዋል።
የእውነትና የፍትህ ጥያቄ የነበራቸው ህዝቦች ደግሞ ጥቅምት 24 ነፃ ወጡ። መነሻህን ማወቅ መዳረሻህን ማግኘት ነው። መነሻችን ሐምሌ 5 የትግሉ እምቢኝ አልገዛም እጅ አልሰጥም ብሎ ባደረገው የጥይት ርችት የዚህ ተቀጣጥሎ ጎንደር ተነስቶ መላው አማራን አድርሶ አጠቃላይ ኢትዮጵያን አልብሶ ሀገራዊ ለውጥ እንዲመጣ አድርጓል። በዚህ መሰረት ወልቃይት ጠገዴ ከግፈኛው የወያኔ ቡድን መዋቅር ለአንዴና ለመጨረሻ ነፃ ወጥቷል።
ሐምሌ 5 ለመላው የኢትዮጵያ ህዝብ ነጻነት መሰረት የጣለ ነው ያሉት የአማራ ክልል ርዕሰ መስተዳደር አስተዳደራዊ ጉዳዮች አማካሪ አቶ ጥላሁን መኳንንት ነጻነቱን ዘላቂ ለማድረግ ሁሉም የበኩሉን ትግል እንዲያደርግ አሳስበዋል።
ሐምሌ 5 ለወልቃይት ጠገዴ ብቻ ሳይሆን ለአጠቃላይ ለአማራ ህዝብና ለኢትዮጵያ ህዝብ ነጻነት ያበሰረ መሰረት የሆነ የነጻነት ቀን ነች። ድሉን ማጣጣም አለብን። ለቀጣይ ትውልድ ነጻነትን እንጂ ዕዳ አናሻግርም የሚለው ትልቅ መሪ ስለሆነ ነጻነታችን ጠብቆ ለመቀጠል ትግሉ የሁላችን መሆን አለበት ነው።
ለህዝቡ ነጻነት ከፊት ሆነው መስዋዕትነት የከፈሉ ወገኖችን በተግባር ማስታወስ እንደሚገባ በውይይቱ ተመላክቷል።
የሚዘረፉ ንብረቶችን በመከላከል ፍትህን ማረጋገጥ እንደሚገባ የአማራ ክልል ፍትህ ቢሮ አስታወቀም። ፍትህ ቢሮ አዳዲስ በወጡ አዋጆች ዙሪያ ለዳኞችና አቃቢያነ ሕጎች በጎንደር ከተማ ስልጠና ሰጥቷል። ማርታ አዱኛ ተጨማሪ ዘገባ አላት።
የአማራ ክልል ፍትህ ቢሮ በፌዴራልና በክልሉ በቅርቡ የጸደቁ ሶስት አዋጆች ላይ ለማዕከላዊ፣ ለምዕራብ፣ ለሰሜን ጎንደር ዞኖችና ለጎንደር ከተማ አስተዳደር ዳኞችና አቃቢያን ሕግ በጎንደር ከተማ ስልጠና ሰጥቷል። አዋጆቹ የንብረት ማስመለስ፣ በወንጀል የተገኘን ንብረት ህጋዊ ማስመሰልና ሽብርተኝነትን በገንዘብ መደገፍ የተመለከቱ ናቸው። የክልሉ ፍትህ ቢሮ የንብረት ማስመለስ ዳይሬክቶሬት ዳይሬክተር ሌው ፀሐይ የወጡ አዋጆችን በተደራጀ መልኩ ለመፈጸም ለባለሙያዎች ግንዛቤ መፍጠር አስፈላጊ መሆኑን አንስተዋል።
Financing terrorism የሚባሉት ወንጀሎች በሀገር ላይ ከፍተኛ ኢኮኖሚን ስጋት የሆኑ ችግሮችን የሚያስከትሉ በመሆናቸው በአዲስ መልክ በወጣበት አግባብ ተግባር ላይ እንዲውሉ ማድረጉ ቢያንስ በሀገሪቱ ኢኮኖሚ ላይ የተረጋጋ እንዲያደርግ፣ ስጋትን የሚቀንሱ ስለሚሆን የተሻለ አፈጻጸም እንዲኖራቸው ስልጠናውን በዛ ልክ ባለሙያዎች ፈጻሚ የሆኑ ባለሙያ ግንዛቤ እንዲወስዱባቸው ያደረገ ስልጠና ነው።
የንብረት መዝረፍና ሽብርተኝነትን በገንዘብ መደገፍ የሀገርን ሰላም ስለሚያውክ ዳኞችና አቃቢያን ሕጎች አዋጁን አውቀው መከላከል ይገባቸዋል ብለዋል።
ወንጀልን በመቀነስ የሀገር ስጋት ከመሆን የሚዘረፍ የሚመዘበረው ንብረት ለልማት እንዲውል የሚያግዝ ስለሚሆን በፍትህ ስርዓቱ ላይ የተሻለን ፋይዳ ይዞ የሚመጣ ነው ብለን እናምናለን።
የክልሉ ፍትህ ቢሮ የህግ ምክር ማርቀቅና ማጠቃለል ዳይሬክቶሬት አቃቤ ሕግ መስፍን መኮንን አዳዲስ የወጡ ህጎችን በአግባቡ መተግበር ከተቻለ ህገ ወጥነትን መከላከልና መቀነስ እንደሚቻል ገልጸዋል።
ባልተገባ መንገድ የተገኘ ነገሮችን ጥፋተኝነትን መሰረት ያደረገና ጥፋተኝነት መሰረት ያደረገ ክስ በመክሰስ እነዛ ንብረቶች ወደ መንግስት እንዲመለሱ ማድረግ፣ ለህዝብ ጥቅም እንዲውሉ የማድረግ ስራ ነው የሚሰራው ማለት ነው። ህግን መሰረት ያደረገ አሰራር መፈጠር ያለበት።
የማዕከላዊ ጎንደር ዞን ፍትህ መምሪያ ኃላፊ አየልኝ ደሳለኝ ስልጠናው የምጣኔ ሀብት ወንጀሎችን ለመከላከል ወቅቱን የጠበቀ እንደሆነ አብራርተዋል። ባልተገባ መንገድ የተገኘን ሀብትና ንብረት ለህዝብና ለመንግስት እንዲመለሱም ያስችላል ነው ያሉት።
የኢኮኖሚ ወንጀሎችን ለመከላከል የሚያስችል አዋጅ ነው። በዚህ አዋጅ መሰረት ነው ከዚህ በፊት በመንግስት ሰራተኞች ብቻ ነው ንብረት ያልተገባ ንብረት ይዘዋል አልያዙ ከምንጩ ያልታወቀ ሀብት ተብሎ ተግባራዊ የሚደረግ የነበረው። አሁን በማንኛውም ሰው ላይ ነው። ለሀገርም ለኢኮኖሚ ወንጀል ለመከላከልም ትልቅ ፋይዳ ያለው አዋጅ ነው። ስለዚህ ያንን መሰረት ተደርጎ የተሰጠ ስልጠና ነው።
የጸደቁ አዳዲስ አዋጆችን በአግባቡ መተግበር የህዝብን ጥቅም ለማረጋገጥ አስተዋጽኦ የጎላ መሆኑም ተጠቅሷል።
በበጎ ፈቃድ አገልግሎት ሁሉም ዜጋ ተሳታፊ እንዲሆን የማዕከላዊ ጎንደር ዞን አስተዳደር ጥሪ አቀረበም። በዞኑ በክረምት በጎ ፈቃድ አገልግሎት ከ841 ሺህ በላይ ወጣቶችን በማሳተፍ ማህበረሰቡን ተጠቃሚ የሚያደርጉ ስራዎች ይከናወናሉ ተብሏል። የተስፋዬ ጋሹን ዘገባ ቃል ኪዳን ኃይሌ እንደሚከተለው ታቀርበዋለች።
በክረምት ከሚሰሩ አበይት ስራዎች መካከል አንደኛው የበጎ ፈቃድ አገልግሎት ነው። በማዕከላዊ ጎንደር ዞን በ2017 ዓ.ም የክረምት በጎ ፈቃድ ስራ ማስጀመሪያ እቅድ ግምገማ ተካሂዷል። በመርሃ ግብሩ ላይ የተገኙ የወረዳ አመራሮች በክረምት በጎ ፈቃድ አገልግሎት በወረዳቸው በተለየ ትኩረት እንደሚሰራ ተናግረዋል።
የመጣሁት ከጎንደር ዙሪያ ወረዳ ህጻናት፣ ደካማ አዛውንቶች አሉን፣ በየትም ቦታ ተጠልለው ያሉ እነዚህን ማህበረሰብ አልባሳትም ሊሆን ይችላል፣ ምግብን ከመጋራትም ሊሆን ይችላል። ይሄንን በምንችለው አቅም ማንኛውም ማህበረሰብ ይህንን በጎነት ለራስም ጭምር ስለሆነ ይሄን እንሰራለን ማለት ነው።
የአምባይሮስ ከተማ አስተዳደር የሕዝብ ግንኙነት አማካሪ ኃላፊ ነኝ። እንግዲህ በዚህ ዓመት ከ1000 በላይ በተለያየ ዘርፍ ከወጣቶችም ከሴቶችም ከ1000 በላይ የሚሆኑ የማህበረሰብ ክፍል የሚገኙበትን የበጎ ፍቃድ የማስጀመር ስራውን እንሰራለን ብለን በእቅድ ደረጃ ይዘናል።
በበጎ ፈቃድ አገልግሎቱ ከ841 ሺህ በላይ ወጣቶች ተሳታፊ ሲሆኑ ከ1.3 ሚሊዮን በላይ የህብረተሰብ ክፍሎች ደግሞ ተጠቃሚ እንደሚሆኑ የማዕከላዊ ጎንደር ዞን ወጣቶችና ስፖርት መምሪያ ኃላፊ አቶ ድግስ መለሰ ገልጸዋል።
ወጣቶችና ሌሎች የህብረተሰብ ክፍሎችን የምናሳትፍ ይሆናል። በዚህ ስራም ከ1,300,000 በላይ ልዩ ልዩ የህብረተሰብ ክፍሎች ተጠቃሚ ይሆናሉ ብለን በእቅዳችን ይዘናል።
በክረምት በጎ ፈቃድ አገልግሎት አረንጓዴ አሻራ መርሃ ግብር ጤና፣ ትምህርት፣ ጽዳትና ውበት እንዲሁም እርዳታ የሚሹ በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን ያማከለ እንደሆነ የአማራ ክልል ግብርና ቢሮ አማካሪ አቶ ግዛት አብዩ ተናግረዋል።
በዚህ ዓመት ሰፋ ባለ ሁኔታ በግብርናው መስክ በተለይ አረንጓዴ አሻራ ልማትን መሰረት በማድረግ በከፍተኛ ደረጃ ሁሉም የህብረተሰብ ክፍሎች፣ ወጣቶች የበኩላቸውን አስተዋጽኦ እንዲያደርጉ ለማድረግ የታቀደ ነው። በጤና ዘርፍም የጤና አገልግሎት በመስጠት ትምህርት መስክም ተማሪዎችን የማብቃት ወጣቶች፣ የዩኒቨርሲቲ ተማሪዎች ለዚህ በጎ ተግባር የተሻለ አመለካከት ያላቸው ህብረተሰብ በዚህ አስተዋጽኦ እንዲያደርጉ ነው ይህ እቅድ ተግባራዊ እየሆነ ያለው።
የማዕከላዊ ጎንደር ዞን ዋና አስተዳዳሪ አቶ አወቀ አስፈሬ የበጎ ፈቃድ አገልግሎት የአእምሮ እርካታን የሚፈጥርና በርካታ ችግሮችን የሚፈታ በመሆኑ በዚህ የክረምት በጎ ፈቃድ አገልግሎት ሁሉም ዜጋ ተሳታፊ እንዲሆን ጥሪ አቅርበዋል።
የተቸገሩትን ስንረዳ፣ ቤታቸው ያፈሰሰባቸውን ቤታቸውን ስንጠግንላቸው፣ የትምህርት እገዛ የሚያስፈልጋቸውን የትምህርት እገዛ ስናደርግላቸው፣ በደም እጦት ምክንያት የሚጉላሉ እናቶቹን የደም ልገሳ በማድረግ ስንታደጋቸው በከፍተኛ ደረጃ እርካታም የምናገኝበት መሆኑን መግባባት የፈጠርንበት መድረክ ነው ብሎ መውሰድ ይቻላል።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ ለሰዓቱ ያዘጋጀናቸው ዜናዎች እነዚህን ይመስሉ ነበር። ስለተከታተላችሁ እናመሰግናለን። ተስፋዬ አይጠገብ ነበርኩ። ጤና ይስጥልን።